አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሰላም ሰላም ብያለሁ። ሁላችሁንም ሰላማችሁ ይብዛ። ሰላም ለሀገራችን ኢንሻአላህ። ክፍል 28 ቅድሚያ ለአቂዳ መልስ ይዤ መጥቻለሁኝ። መልሱ ትክክለኛውን መልስ ምረጥ ነው። እውነት ወይንም ሀሰት የሚልም አለው ማለት ነው። ኢንሻአላህ ተሳተፉ፣ አንብቡ። እውቀት ይጠቅማል። እወቁ፣ ማናውቃቸውን እንወቅ፣ አብረን እንወቅ ማለት ነው። ትዕዛዝ አቂዳ መያዝ ያለብን ከምን ከምን ነው ይላል ጥያቄ 1 ማለት ነው። ትክክለኛ አቂዳ መያዝ ያለብን ከምን ከምን ነው? ለ ከሀዲስ፣ ሐመርሃ ከቁርአን ማለት ነው። ለና ሐመርሃ መልስ ናቸው። ጥያቄ 2 አላህን ከሚፈሩ እና ከተስተካከለ አቂዳ ካላቸው ሰዎች የተያዘ ብዙም ልዩነት አይኖረውም። አላህን የሚፈሩ ሰዎች አቅላቸውን ስለማያስልጡ ይላል። እውነት ማለት ነው። ጥያቄ 3 የዛሬው ደርስ የሰሃቦች በአቂዳ የመጽናት ምክንያት ከሆኑት ውስጥ ስለነበራቸው ነው መሰል። ሀ አቅላቸውን እና ስሜታቸውን አለማስቀደማቸው ነው ይላል። ጥያቄ 4 ቁርአንና ሐዲስ ተከትያለሁ የምንለው በትዕዛዛቱ ስንታዘዝ እና ከከለከለን መከልከል ስንችል ነው ይላል ማለት ነው ይላል። እውነት ማለት ነው። ጥያቄ 5 በሁሉ ነገራቸው የተስተካከሉ የሆኑት ዲንን የያዙት ከቁርአንና ከሐዲስ ስለሆነ ነው ያሉት አሊም ማናቸው ይላል። ሀ ሰማዓኒ ናቸው ማለት ነው። እኔ ራሱ ይሄ አዲስ ነው ያኔ ራሱ ሰማዓኒ የሚባሉ አሊም ራሱ ያኔ አላቅም ነበር እኔ ራሱ ማለት ነው። እና ውዶቼ እውቀት ይጠቅማል። ጥያቄ 6 ህልም ላይ እንኳ የተንተራሰ አቂዳ ያለው ሰው ሁሉ አለ። ይህንንም አቂዳ ልንለው እንችላለን ይላል። ሀ እውነት ግን ትክክለኛ አቂዳ ልንለው አንችልም ይላል። ጥያቄ 7 አንድ ሴት ከሀይድ ስትጠራ የፍረስ ብሎ የሚመጣ ደም ምን ይባላል ይላል። ኸዲራ ይባላል ማለት ነው። ሀ ኸዲራ ይባላል። ጥያቄ 8 አሁን ላይ በትክክለኛ አቂዳ ላይ ከሆንን ማንኛውም ሹቡሃ ቢመጣ አእምሯችንን ያንን ሹቡሃ አይቀበለውም ይመልሰዋል ይላል። እውነት ማለት ነው። እና ውዶቼ የዛሬው ጥያቄ እስከ 8 ነው። ኢንሻአላህ ዋና ዋና ጥያቄ ናቸው፣ ይጠቅሟችኋል፣ አንብቡ። እውቀት ይጠማል። የእውቀት ትንሽ የለውም እና ሙስሊም የሆናችሁ አንብቡት፣ ይጠቅሟችኋል ማለት ነው። እና ይሄን ይመስላል ውዶቼ።
እንደዚህ በደንብ ይነበባችኋል። ያው እኔ ዋልግድግድ እያልኩ ስለሆነ የማነበው እናንተ እንደዚህ ጥርት ባለው ማንበብ ትችላላችሁ ማለት ነው። አንብቦ ይጣማችኋል። ኢንሻአላህ ይሄን ይመስላል የዛሬው ጥያቄ። በክፍል 29 እስከምንገናኝ መልካም ቆይታ እላለሁኝ። አመሰግናለሁ። Like share ለምታደርጉልኝ ለምታበረታቱኝ በጣም አመሰግናለሁ። شكرا جزاك الله خيرا።